በዘመናችን ዓለምን ከሚዘውሩ መሪዎች መሃል በቀዳሚው ተራ ላይ ይቀመጣል። ለየት ያደረገው ታሪኩ ከድሃ ቤተሰቦቹ ይነሳል። አሁን ምዕራባውያንን ከማሸበር አልፎ በዝናው በሀብቱ ዓለምን ናኝቷል። የዓለም ሕዝብ አምባገነን ጨቋኝ መሪ ሲለው ሀገሩን በጥጋብ አትረፍርፎ በኢኮኖሚ ተገዳዳሪ የሆነች ሩሲያን ገንብቷል። የዛሬው ቅኝታችን ወደ ሩቅ ምስራቅ ይዞን ይጓዛል። ስማቸው በዓለም አደባባይ ከመንገሱ በፊት የሶቪየት የደህንነት ተቋም በሆነው ኬጂቢ በስለላ ሰርቷል። በኋላም የሩሲያ ፕሬዝዳንት ለመሆን በቅቷል። ቭላዲሚር ፑቲን ማናቸው? ርዕዮተ ዓለማቸው ምን ይመስላል? ከየት ተነስተው የት ደረሱ? እንዲሁም ቤተሰባቸውን እንቃኛለን። እስከ ፍጻሜው አብራችሁን ቆዩ። ቭላዲሚር ቭላዲሚሮቪች ፑቲን በአውሮፓውያን አቆጣጠር በጥቅምት 1952 በሩሲያ ሌኒንግራድ በአሁኗ ፒተርስበርግ ተብላ በምትጠራ ከተማ ተወለዱ። በሰዓቱ ሩሲያ የሶቪየት አባል ስትሆን ቀዳሚ የኮሚኒስት አቀንቃኝ ነበረች። እንዳለመታደል ሆኖ ፑቲን በድሃ ቤት ውስጥ ተወልዷል። አባቱ በሁለተኛው የዓለም ጦርነት ቀላል የአካል ጉዳት ደርሶበት በፋብሪካ ውስጥ ይሰራል። እናቱ የጽዳት ሰራተኛ ነበረች። በልጅነቱ ከመሰል ጓደኞቹ ጋር ሲጫወት በጣም ቁጡና አደገኛ ቆራጥ ሕፃን ከመሆኑ አልፎ በጓደኞቹ ላይ ጥቃት ያደርሳል ይላሉ ቤተሰቦቹ። በልጅነቱ የስለላ መጽሐፎችን ማንበብ፣ የድብድብ ፊልሞችን ማየት፣ martial art በጣም የሚወዳቸው ነበሩ። 11 ዓመት ሲሞላው ወደ martial art ስልጠና በመግባት black belt ወይም ጥቁር ቀበቶ ተቀብሏል። በትምህርቱ ትልቅ ተሰጥኦ የነበረው ሲሆን በተወለደበት በሌኒንግራድ በሚገኘው ዩኒቨርሲቲ ሕግ በማጥናት የመጀመሪያ ዲግሪውን ወስዷል። ትምህርቱን አጠናቆ ከልጅነቱ ጀምሮ የሚመኘውንና በለጋ አእምሮ ያነበባቸው የስለላ መጽሐፎች ከተመረቀ በኋላ ወደ ስለላ እንዲያዘነብል አድርገውታል። የዩኒቨርሲቲ ትምህርቱን አጠናቆ የሶቪየት ዋና የደህንነት ተቋም የሆነውን ኬጂቢን ተቀላቀለ። ኬጂቢ እንደ አሜሪካው ሲአይኤ መረጃዎችን የሚበረብር፣ ሰርጎ ገቦችንና የመረጃ መምታኪዎችን በመጠቀም የሚሰልል አደገኛ ተቋም ሲሆን ፑቲን እንደ አውሮፓውያን አቆጣጠር በ1980 በምስራቃዊ የጀርመን ክፍል በስለላ ሰርቷል። እንደ ሌሎች ስማቸው ጎልቶ እንደሚጠቀሱ የዓለማችን አደገኛ ሰላዮች በቀዳሚው ተራ ላይ ባይጠቀስም በኬጂቢ ካሉ አደገኛ ሰላዮች መሃል ቀዳሚ መሆኑ አያጠራጥርም። የሶቪየትን መውደቅ ተከትሎ ፑቲን በኬጂቢ የሚሰራውን የስለላ ስራ አቋርጦ ወደ ቤቱ ተመለሰ። ወደ ቤቱ ተመልሶ በሀገሩ የመጀመሪያ የፖለቲካ ተሳትፎን ማድረግ ጀመረ። በ1991 ከሶቪየት መውደቅ በኋላ ሩሲያ ከባድ የኢኮኖሚ ችግር ውስጥ ተዘፈቀች። በሚሊዮን የሚቆጠሩ ዜጎች በአንድ ጀንበር ወደ ድህነት አሽቆለቆሉ። ወንጀሎችና አመጾች ተበራከቱ። ለሩሲያ በታሪኳ አይታው የማታውቀው አደገኛ ጊዜ ሆነባት። ፑቲን በሰዓቱ በአካባቢው በሚገኝ የመንግስት ቁልፍ ቦታ ላይ ከህግ አስተማሪው ከነበረው አናቶሊ ሶብቻክ ጋር በፒተርስበርግ ከተማ ስራውን ጀመረ። በስራው ትጉህ፣ ታታሪና ታማኝነቱን አሳይቷል። በ1996 ፑቲን ወደ ሞስኮ የስራ እድገት ከመንግስት አግኝቶ ተዛወረ። በሞስኮ ስራውን ከመጀመሩ ብዙ የመገናኛ ብዙሃንን ጨምሮ በመላው ሞስኮ ብዙዎች የእርሱን የስራ ፍላጎት ከእርጋታው ጋር አንስቶ አይጠግቡም። በ1998 የቀድሞውን ኬጂቢ የሚተካ ኤፍኤስቢ የተሰኘ ተቋም መሪ በመሆን ዝናው ከጫፍ እስከ ጫፍ ተዳረሰ። በኃላፊነት አንድ ዓመት እንደሰራ በ1999 የሩሲያ ፕሬዝዳንት የነበሩት ቦሪስ የልሲን ታህሳስ 31 1999 ስልጣናቸውን መልቀቃቸውን አሳወቁ። በምትኩ ፑቲንን የቀጣዩ የሩሲያ ፕሬዝዳንት አድርገው ሾሙ። እንደ አውሮፓውያን አቆጣጠር በ2000 ፑቲን የሩሲያ ፕሬዝዳንት ሆኖ በይፋ ስራውን ጀመረ። የተረጋጋ፣ ተወዳጅነትን ያተረፈ፣ ሀገሩን በኢኮኖሚ ያሳደገ መሪ ለመሆን በቃ። በህዝቡ በኩል ከፍተኛ ድጋፍ ቀረበለት። የሩሲያ ኢኮኖሚ ተመነደገ። ሩሲያ የመጪውን ብሩህ ተስፋ ያዘለ ቁርጠኛ መሪ ይዛ ብቅ አለች። ፑቲን የመጀመሪያ ስራቸው የውስጥ ሰላምን ማረጋገጥ፣ የሀገሪቱን ዕዳ መክፈል፣ የሀገሪቱን ብሔራዊ ኩራት የሆነውን መከላከያ ሰራዊቱን ማዘመን ቀዳሚ ተግባራቸው ነበር። ፑቲን የሀገሪቱን የሚዲያ ዘርፎች በከፍተኛ ሁኔታ ይቆጣጠራሉ። ከውጭ የሚመጡ ተጓዥ ጋዜጠኞችን ጨምሮ ወደ ሀገራቸው አያስገቡም። ፑቲን ወደ ስልጣን ከመጡ ወዲህ ተቀናቃኝ የፖለቲካ ፓርቲዎችና በየሚዲያው ላይ የወጡ ነውጥን የሚያነሳሱ አክቲቪስቶች ያለምንም ጥያቄ እስር ይጠብቃቸዋል። ከዚህም የከፋ ቅጣት ሊኖር ይችላል። የሀገሪቱ ሕዝብ አሁንም ይደግፋቸዋል። በአንደበቱ ቅሬታን የማያዳምጡ ጀግና መሪ ብሎ ይጠራቸዋል። በዚህ ሁኔታ ፑቲን እስከ 2008 በስልጣን ላይ ቆይተዋል። በ2008 ፑቲን የስልጣን ዘመናቸው አብቅቶ የቅርብ ጓደኛው ዲሚትሪ ሜድቬዴቭ የሩሲያ ፕሬዝዳንት ሲሆን ፑቲንን ጠቅላይ ሚኒስትር አድርጎ ሾማቸው። የሀገሪቱ ዜጎች ፑቲን ፕሬዝዳንት መሆናቸው ይቅር እንጂ አሁንም ሀገሪቱን የሚያንቀሳቅሷት እሳቸው መሆናቸውን ያውቃሉ። በ2012 ፑቲን መልሶ የፕሬዝዳንት ዙፋኑ ላይ ተሰየመ። ህዝቡ ምርጫው ተጭበርብሯል በማለት አመፁን ቀጠልም። ይባስ ብሎ ምርጫ የሚደረግበትን ህግ ለወጠው። ማለትም ፑቲን ያለ ምርጫ እስከ 2036 በስልጣን ላይ እንዲቆይ የሚያደርገውን ህግ አጸደቀ። በ2014 ፑቲን ክሪሚያ የተሰኘውን የዩክሬን ግዛት በመቆጣጠር ዓለምን አስደነገጡ። ዓለም አቀፉ ማህበረሰብ በህግ ጥሰት ቢከሳቸውም በዩክሬን የሚገኙ የሩሲያ ዜጎችን ለማዳን መሆኑን ተናግረው ክሱን አስተባበሉ። ከ8 ዓመታት በኋላ በ2022 ፑቲን ዩክሬንን ጠቅልለው ለመውረር ጦራቸውን ሰበቁ። በእሳቸው አፍ special military operation ብለው ቢጠሩትም ዓለም ጭፍጨፋና ወረራ ሲል ሰይሞታል። ፑቲን ዩክሬንን በመውረራቸው ሩሲያ በማዕቀብ ላይ ማዕቀብ በላይ በላይ ተደፋባት። የንግድ ስርዓቶቿን ማዳከም፣ ከዓለም የተነጠለች ሀገር እንድትሆን በምዕራባውያን ሴራ ተወጥኖባታል። ፑቲን በዩክሬን የሚገኙ የዜጎችን ነጻነት ለማወጅ፣ ግዛቷን ለመመለስ፣ በምዕራባውያን በኩል ያለ ጣልቃ ገብነትን ለማስወገድ ጦርነቱን ለድፍን 4 ዓመታት ገፍተውበታል። ዩክሬን ከአሜሪካ የሚመጡላትን በራሪ ጀቶች፣ ከጀርመን የሚመጡትን ታንኮች በመያዝ ለ4 ዓመታት ጦርነቱን ከሩሲያ ጋር ፊት ለፊት ተጋፍጣለች። እንዲህ እንዲህ እያሉ ለ20 ዓመታት በሩሲያ የነገሱት ቭላዲሚር ፑቲን በዓለማችን ካሉ ከሚያስፈሩና አነጋጋሪ ከሆኑ መሪዎች በግንባር ላይ ይቀመጣሉ። ብዙዎች ስሙን በመልካም ቢጠሩትም የተቀሩት ይፈሩታል። አንዳንዶች የሩሲያ ጠባቂ መልአክ ሲሉት፣ ሌሎች አምባገነን ብለው ይጠሩታል። የግል ሕይወቱ በጣም ምስጢራዊ እንደሆነና ለማንም እንደማያሳውቅ ይነገርለታል። ፑቲን በትዳር ሕይወቱ የሁለት ሴት ልጆች አባት ሲሆን እስካሁን ፊታቸውን ካሜራ አይቶት አያውቅም። ፑቲን በተለያየ ጊዜ በውስጥም በውጭም የግድያ ሙከራ ተደርጎበታል። አስተማማኝ የደህንነት ጥበቃዎችን በመያዝ ተርፏል። ምዕራባውያን አሁንም በነፍስ ይፈልጉታል። በሩቅ ምስራቅ እንዲሁም በመካከለኛው ምስራቅ ከመወደዱ በላይ አፍሪካውያን የእርሱን ስም አንስተው አይጠግቡም። ፑቲን በስልጣናቸው ይቀጥላሉ? ታሪክስ በታላቅነት ወይስ በጭቆና መሪነት ያስታውሳቸዋል የሚለው የጊዜ ምላሽ ይሆናል። ሁላችንም ሰላም ያቆየን። በያላችሁበት ሰላማችሁ ይብዛ።